በአዲስ አበባ ተገንብተው የከተማዋን ገጽታ ከፍ በማድረግ የሚታይ ውበትን ካላበሷትና እያላበሷት ካሉ ሰው ተኮር ፕሮጀክቶች በተጨማሪ በቅርቡ በጠቅላይ ሚኒስትር አብይ አህመድ ይፋ የተደረገው የጽዱ ኢትዮጵያ ንቅናቄ ለከተማዋ ተጨማሪ ጽዳትና ውበትን የሚያላብስ ነው። አሁን ንቅናቄውን ከሀገር ውስጥ አልፎ የሀገርን ጥሪ ተቀብለው የመጡ ሁለተኛ ትውልድ ኢትዮጵያውያን ተቀላቅለውታል። የዲያስፖራ አባላቱ በሌላው ዓለም በተመለከቱት ቁጥር መንፈሳዊ ቅናት ሲያሳድርባቸው ለሀገራቸው ሲመኙት የኖሩትን እውን ለማድረግ እድል የሰጣቸው በመሆኑ ጓጉተዋል።
ቅርብ እንኳን እዛ አሜሪካም ሳንሄድ ወደ ዱባይ ያለው ንጽህና በ sanitation ዙሪያ፣ በሽንት ቤት ያልከው፣ በ area ው ዙሪያ ያስቀናል። ይችን ሀገሬን ይዤ ብሄድ ነበር የምንለው የዛሬ 10 ዓመት። በቃ ብድግ አድርጎ የሆነ ቦታ ስንሄድ ብድግ አድርጎ ኢትዮጵያ ቢመጣ ኢትዮጵያ perfect ይሆናል የሚለው ነውና አሁን ደግሞ ደስ ይላል። ብድግ አይደለም ያደርገው፣ እየገነባ ነው ነውና እንደዚህ አይነት ነገር መቀየርና ያለውን በአዲስ አበባ ዙሪያ ደግሞ ያለውን የ sanitation ይሁን የጽዳት ይሁን የጎዳ ፕሮጀክት በጣም በጣም ደስ ይላል።
እጅግ ከባድና ሩቅ የሚመስላቸው ካሉበት ዓለም ነቅሎ ወደ አገር ቤት ማምጣትን እስከ መመኘት ያደርሳቸው የነበሩ ዘመናዊ መጸዳጃ ቤቶችን በጽዱ ኢትዮጵያ ንቅናቄ በሕዝብ ተሳትፎ እውን ሊሆኑ ተቃርበዋል። የዲያስፖራ አባላቱ ንቅናቄው የሁላችንን ተሳትፎ ይጠይቃልም ይላሉ።
እንዲያውም እንደዛ የሚገነባ አልመሰለም ነበር። ለሱ ነው እኮ ነቅሎ ብናመጣ የምንለው። Impossible የሆነውን ነገር ሆነ። ስለዚህ አሁን ነቅሎ ሳይሆን እዚህ ያለውን እንዴት አድርገን ነው የምናሳድገው፣ እንዴት ነው የምንተባበረው የሚለውን ነው። በግንባታም ደግሞ ያው በቴክኖሎጂ smart city ም እንድትሆን እንፈልጋለን። ብዙ ጊዜ አውርቻለሁ። በቴክኖሎጂ ዓለም የምታየው ነው። Building ስትገባ፣ ቦታ ስትሄድ፣ bus stop ስትሄድ ያለው ቴክኖሎጂዎቹን ደግሞ መጥቶ እዚህ ደግሞ አገሪቷ በ sanitation ብቻ ሳይሆን smart city ተብላ እንድትጠራ ነው ምኞቴ ለኔ።
ጽዱ ኢትዮጵያ ስንል ይሄ የአንድ ሰው ወይንም የአንድ ድርጅት ኃላፊነት አይደለም። የኔም፣ ያንተም፣ የሱም፣ የሷም የሁላችንም ነው። ያዩትን experience share በማድረግ ምሳሌ እንዴት ነው ሁሉም ሰው guide የሚያደርገው የሚያስተምረው ነገር ቢኖር የሚከተል ጥሩ ሕዝብ ነው ያለንና ምሳሌ መሆን እንችላለን።
ኢትዮጵያ በፈጣን የልማት ጎዳና ላይ መሆኗን የገለጹት የዲያስፖራ አባላቱ እንደነርሱ ሁሉ ሌሎችም ኢትዮጵያን እንዲጎበኙና ለእድገቷም አስተዋጽኦአቸውን እንዲያበረክቱ ጠይቀዋል።
ሁሌ በተመላለስ ቁጥር እንደው አሁን ስመለስ ኢትዮጵያ ሌላ ሆና ትቀራለች ይላሉ፣ ሌላ ሆና ትቀርባለች ኢትዮጵያ እያሉ ሰው አያምንምና አሁን በተለይ አሁን ይሄ ትምህርት ቤት ሲዘጋ ብዙ ሰው እዚህ ለእረፍት እንደሚመጣና ያለውን ለውጥ እንዲገባው እንዲያየው ነው። ካየው ደግሞ ያው movement ውስጥ ይገባሉ ብለን እናምናለን።
ቶሎ አዳዲስ ለውጥ እየመጣ ነው ያየነውና እኔ እውነቴን ነው፣ እንደዚህ በአጭር ጊዜ እዚህ ስመጣ የመጀመሪያ ነው፣ የት ነው ነው ያልኩት። በጣም ብዙ ለውጦች በፍጥነት በጥራት እየተሰራ ነው ያለውና በጣም የሚገርም በርቱ በርታ የሚያስብል ነው። እንግዲህ በየትም ዓለም የምትገኙ በሀገር ውስጥም ሆነ በውጭ ያላችሁ የጽዱ ኢትዮጵያ ንቅናቄ እንድትካፈሉ በደስታ ጋብዛለሁ።
ለጽዱ ኢትዮጵያ ንቅናቄዎች በተለያየ ንቅናቄዎች እንዲሳተፉ ነው የምናደርገው።